ይሁን አይሁን ራሱ ለማወቅ ትክክለኛ መረጃ እጅግ ላይ ሊኖር ይገባል። እና ይሄ ብልግና ነው፣ በጣም ብልግና ነው። አስነዋሪ ስራ ነው የምትሰሩት። እኔ
ይኸውልሽ የኔ እህት፣ ይኸውልሽ፣ ኢንስታግራም አካውንቷ የሰላም ተስፋዬ ነው አይደለም የሚለውን መለየቱን ለእኛ ተይው፣ የእውቀት ችግር የለብንም። ከዛ ባለፈ ግን ሰላም ተስፋዬ ከ800,000 በላይ ተከታይ ባለው ኢንስታግራም አካውንቷ ላይ አብይ አህመድ የትግራይ ህጻናትን እየጨፈጨፈ ነው፣ አብይ አህመድ መቀሌን ሊያጠፋ ነው፣ የ genocide በመቀሌና በትግራይ ላይ አብይ አህመድ genocide እየፈጸመ ነው የሚል ጽሁፍ በኢንስታግራም አካውንቷ ላይ ጽፋለች። ከዛ ጽሁፍ ተነስተን እኛም የግል ሀሳባችንን አንሸራሽረናል። ሰላም ተስፋዬ ኢትዮጵያዊ ነች።
የግል ሀሳባችሁ የሰው ማንነት ላይ ቆማችሁ ነው እንደ የግል ሀሳባችሁ የምታንሸራሽሩ? ሰላም ተስፋዬ በመጀመሪያ የተናገረችው ስለ ግለሰብ ወይም ደግሞ ስለ ዘር ሳይሆን ስለ ኢትዮጵያዊ ነው፣ ስለ ዜጎች ነው።
ለምንድን ነው?
እውነት ዜጎች አላለቁም፣ ህጻናት አልተማገዱም። በዚህ ጦርነት ህጻናት መቀሌ ላይ አልሞቱም። የመቀሌ ህዝብ አልተራበም። የመቀሌ ህዝብ ስልክ የለውም፣ መብራት የለውም፣ መንገድ የለውም፣ ውሃ የለውም። የመቀሌ ህዝብ እንደዚህ አልተቸገረም። ይሄን መናገር ምኑ ላይ ነው ኃጢአት የሚሆነው?
እሺ ትክክል።
ምኑ ነው ስህተት?
መልካም እህቴ፣ መደማመጥ መቻል አለብን። ካልሆነ መግባባት አንችልም። አየሽ፣ መልካም ትክክል ነው። ህጻናት ሞተዋል፣ ብዙ ነገር ተፈጥሯል። መቀሌ ህዝብ ተርቧል፣ ብዙ ነገር ተከስቷል። ግን ደግሞ ለዛ ተጠያቂው አብይ አህመድ ነው እንዴ? አብይ አህመድ ነው ህጻናትን የገደለው። በአብይ አህመድ ምክንያት ነው፣ በጠቅላይ ሚኒስትር አብይ አህመድ ምክንያት ነው ያ ሁሉ እልቂት የተፈጸመው። መቀሌ ላይ ብቻ ነው ህጻናት የሞቱት። አማራ ላይ ህዝብ አላለቀም። አማራ ክልል ላይ ህጻናት አልተደፈሩም፣ ህጻናት አልተገደሉም። ዘግናኝ በደሎች አማራ ክልል ላይና አፋር ላይ አልተፈጸመም። ኢትዮጵያ ውስጥ ትልልቅ እልቂቶች አልተከሰቱም። ሰላም ተስፋዬ ለምንድን ነው እሷ መቀሌ ብቻ ገዝፎ ሊታያት የቻለው? ምን ነው የሌሎቹ እንባ፣ የሌሎቹ ደም፣ እነዛ ሁሉ አማራ ክልል ላይ ተገደው የተደፈሩ፣ እነዛ ሁሉ በጅምላ የተቀበሩ፣ በጅምላ የተገደሉ፣ እንደው እነዛ ዜጎች ኢትዮጵያውያን አይደሉ? ማይካድራ ላይ የተፈጠረ ያ ሁሉ ጭፍጨፋ ምን ነው አልታያት ሰላም ተስፋዬ? አሁን ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብ ላይ genocide አወጀ የሚያስብል ምንድን ነው ያለው በዚህ ሰዓት? አንደራደርም ብለው ባመፁ ሰዎች
ይኸውልህ እናንተ አሁን ምልህን ስማኝ። እናንተ አሁንም ቢሆን ስለ ሀገር ምንም ደንታ የላችሁ። ስለምታገኙት ገንዘብ ነው። ባለጌዎች ናችሁ። የሰው ስም ማጠልሸት፣ ሰው ማዋረድ፣ የሰው ስም ማጥፋት ነው ስራችሁ።
ማጠልሸት አይደለም። ቀድሞ ሰላም ተስፋዬ ወያኔ ስለሆነች ወያኔን ደገፈች እንጂ ኢትዮጵያን አልደገፈችም።
በጭራሽ ሰላም ተስፋዬ ደግሞ ይኸውልህ
ቀድሞም ወያኔ ነች፣ ታውቆባታል። አሁንም ደግሞ የደገፈችው ወያኔን ነው። እውነታው ደግሞ ይሄ
አሁን ይኸውልህ እኔ የምልህን ስማኝ። ስለ ሰላም ተስፋዬ በጭራሽ የምታውቀው ነገር የለም። ሰላም ተስፋዬ በጭራሽ እንደውም የትግራይ አይደለም የተወለደችው ሀረር ነው። በብዙ ኢትዮጵያውያን ክፍለ ሀገሮች ተዘዋውራ ያደገች ልጅ
ሀረር ትወለድ እንጂ ብሔሯም ያደገችበትን ቦታ ይታወቃል። ታዲያ ምን ነው
ስለ ብሔር ምንም አይነት ደንታ የላትም። ስለ ሰው ልጅ ነው። ስለ ብሔር አንድም ቀን አውርታ አታውቅም። ሰላም ተስፋዬ በጭራሽ አታውቃትም። ስለማታውቃት ነው አሁንም እኔ የደወልኩልህ እንድታውቃት ፈልጌ
አሁን አንቺ ገና ለገና ጓደኛዬ ተነካችብኝ፣ እውነቷ ተጋለጠ፣ እውነት ወጣባት፣ ለምን ተነካች በሚል ጓደኛዋ ስለሆንሽ ምናልባት ይሄንን ልትይ ትችያለሽ፣ ለእሷ ልትቆረቆሪላት ትችያለሽ። አሁን አንድ ላይ ስለሆናችሁ ግን ደግሞ
በጭራሽ እኔ ስለ ሰላም ተስፋዬ አይደለም አሁን የደወልኩት፣ ስለ እናንተ ብልግና ነው። ስለ ሚዲያው ብልግና ነው። ስለምታስተላልፉት ያልሆነ መልእክት ነው የደወልኩት። እናንተን ነው፣ ስለ ሰላም ተስፋዬ ሳይሆን ሰላም ተስፋዬ ያው የተነሳባት ሀሳብ ሰላም ተስፋዬን የሚወክል አይደለም። ይሄ ትክክል ነው። ቢሆንም ግን ሚዲያችሁ እያስተላለፈ ያለው መልእክት ትክክል አይደለም። ባለጌዎች ናችሁ። ለገንዘብ ስትሉ ነው። ስርዓት የላችሁ፣ የጋዜጠኝነት ethics የላችሁ።
ይኸውልሽ የኔ እህት ሚዲያችን ይኸውልሽ ከመሳደብ መግባባት ይሻላል። ሚዲያችን ባለጌ አይደለም፣ ግን ደግሞ እውነቱና ትክክለኛው ምንድን ነው? ከኢትዮጵያ ጎን የቆሙ አርቲስቶች እነማን ናቸው? እንደዚሁም ደግሞ ኢትዮጵያን የከዱ በአንድ ወገን የቆሙ አርቲስቶችስ እነማን ናቸው? እውነቱን የኢትዮጵያ ሕዝብ ማወቅ አለበት። ምክንያቱም ሰላም ተስፋዬን አጨብጭቦ አንግሶ ጎበዝ የፊልም ባለሙያ ነሽ፣ አርቲስት ነሽ ብሎ የሾማት የኢትዮጵያ ሕዝብ ነው እንጂ የመቀሌ ሕዝብ አይደለም። እሷ ከኢትዮጵያ ሕዝብ ጎን ቆማ የኢትዮጵያ ሕዝብ እየሞተ ነው፣ እየተበደለ ነው፣ እባካችሁ ወይ ሰላም ይፈጠር ወይ ጦርነቱ ይቁም ማለት ሲገባት፣ እሷ ግን ከዛ ባሻገር አልፋ ትግራይ ውስጥ ሕዝብ እየሞተ ነው፣ ጠቅላይ ሚኒስትር አብይ አህመድ ህጻናትን
ትክክል አይደለም። ምን ውሸት አለው? እናንተ ወረኞች ብዙ ወሬ ስታወሩ፣ ስንት ወሬ እያነሳችሁ ስትጥሉ ስለ ሀገራችሁ ምን ሰራችሁ? ለሀገራችሁ ምን አደረጋችሁ? ስለሚሞቱት እያለቁ ስላሉ ህጻናት ምን አላችሁ? እሷ ይሄንን ስለተናገረች እናንተ ብር ብር የሚያስገኝላችሁ ወሬ ስታወሩ፣ እሷ ግን ስለ ሀገሯ፣ ስለሚመለከታት፣ ስለ ሕዝቧ፣ እየሞቱ ስላሉ ህጻናት ነው የተናገረችው።
የትግራይ ህዝብ ብቻ ነው የሚመለከታት ሰላም ተስፋዬ። የመቀሌ ህዝብ ብቻ ነው የሚመለከታት ለሰላም ተስፋዬ። ሌላው የኢትዮጵያ
ስለ ሁሉም ትናገራለች። ጠብቅ፣ ስለ ሁሉም ትናገራለች። ገና ነው እኮ።
ጠብቅ። መች ነው የምጠብቀው? ውጊያው ይኸው የትግራይ ህዝብ እያለቀ ነው። ህጻናት ጠቅላይ ሚኒስትር አብይ አህመድ ህጻናትን እየጨፈጨፈ ነው ብላ ጻፈች። ከዚህ ሌላ ምንድን የምጠብቀው? ሌላ ደግሞ ስለ አማራው ትጽፋለች። ከዛ ደግሞ ስለ አፋሩ ትጽፋለች። አየሽ፣ ወገንተኛ ነች። ቀድሞም የወያኔ ደም ያለበት
በጭራሽ ወገንተኛ ሳትሆን ድምፅ ስለሌላቸው ነው ድምፅ የሆነችው። ለአማራውማ ድምፅ አለ። ለእያንዳንዱ እኮ ድምፅ እየተሰማ ነው። መረጃዎች አላቸው፣ ሚዲያ መብራት አላቸው፣ ውሃ አላቸው፣ የስልክ አገልግሎት አላቸው። እነዚህ ሰዎች በምንም በኩል ድምፅ ሊያገኙ አልቻሉም። ትክክል ነው። ተጎድተዋል፣ ተርበዋል፣ ተጠምተዋል። የመብራት አገልግሎት፣ የውሃ፣ ብዙ ነገር ያጡት ነገር አለ። ስለ እነዚህ ሰዎች ድምፅ መሆን ምንድን ነው ጥፋቱ? የመቀሌ ህዝብ ኢትዮጵያዊ አይደለም? በአንተ አስተሳሰብ ሌላ ዜጎች ናቸው እንደ? ኢትዮጵያውያኖች ወንድም እህት ወንድሞቻችን ናቸው። እናት አባቶቻችን እዛ ውስጥ አሉ። ሁላችንም የተዋለድን የተጋመድን። የመቀሌ ህዝብ ሌላ ዜጋ ነው ለአንተ?
ጋለጠ፣ እውነት ወጣባት፣ ለምን ተነካች በሚል ጓደኛዋ ስለሆንሽ ምናልባት ይሄንን ልትይ ትችያለሽ፣ ለእሷ ልትቆረቆሪላት ትችያለሽ። አሁን አንድ ላይ ስለሆናችሁ ግን ደግሞ
በጭራሽ እኔ ስለ ሰላም ተስፋዬ አይደለም አሁን የደወልኩት፣ ስለ እናንተ ብልግና ነው፣ ስለ ሚዲያው ብልግና ነው፣ ስለምታስተላልፉት ያልሆነ መነሳባት ሀሳብ ሰላም ተስፋዬን የሚወክል አይደለም። ይሄ ትክክል ነው። ቢሆንም ግን ሚዲያችሁ እያስተላለፈ ያለው መልእክት ትክክል አይደለም። ባለጌዎች ናችሁ፣ ለገንዘብ ስትሉ ነው። ስርዓት የላችሁ፣ የጋዜጠኝነት ethics የላችሁ።
ይኸውልሽ የኔ እህት፣ ሚዲያችን ይኸውልሽ ከመሳደብ መግባባት ይሻላል። ሚዲያችን ባለጌ አይደለም፣ ግን ደግሞ እውነቱና ትክክለኛው ምንድን ነው? ከኢትዮጵያ ጎን የቆሙ አርቲስቶች እነማን ናቸው? እንደዚሁም ደግሞ ኢትዮጵያን የከዱ በአንድ ወገን የቆሙ አርቲስቶችስ እነማን ናቸው? እውነቱን የኢትዮጵያ ሕዝብ ማወቅ አለበት። ምክንያቱም ሰላም ተስፋዬን አጨብጭቦ አንግሶ ጎበዝ የፊልም ባለሙያ ነሽ፣ አርቲስት ነሽ ብሎ የሾማት የኢትዮጵያ ሕዝብ ነው እንጂ የመቀሌ ሕዝብ አይደለም። እሷ ከኢትዮጵያ ሕዝብ ጎን ቆማ የኢትዮጵያ ሕዝብ እየሞተ ነው፣ እየተበደለ ነው፣ እባካችሁ ወይ ሰላም ይፈጠር ወይ ጦርነቱ ይቁም ማለት ሲገባት፣ እሷ ግን ከዛ ባሻገር አልፋ ትግራይ ውስጥ ሕዝብ እየሞተ ነው፣ ጠቅላይ ሚኒስትር አብይ አህመድ ህጻናትን
ትክክል አይደለም። ምን ውሸት አለው? እናንተ ወረኞች ብዙ ወሬ ስታወሩ፣ ስንት ወሬ እያነሳችሁ ስትጥሉ ስለ ሀገራችሁ ምን ሰራችሁ? ለሀገራችሁ ምን አደረጋችሁ? ስለሚሞቱት እያለቁ ስላሉ ህጻናት ምን አላችሁ? እሷ ይሄንን ስለተናገረች እናንተ ብር ብር የሚያስገኝላችሁ ወሬ ስታወሩ፣ እሷ ግን ስለ ሀገሯ፣ ስለሚመለከታት፣ ስለ ህዝቧ፣ እየሞቱ ስላሉ ህጻናት ነው የተናገረችው። ይሄ ምን ነው ጥፋቱ?
የትግራይ ህዝብ ብቻ ነው የሚመለከታት ሰላም ተስፋዬ። የመቀሌ ህዝብ ብቻ ነው የሚመለከታት ለሰላም ተስፋዬ። ሌላው የኢትዮጵያ
ስለ ሁሉም ትናገራለች። ጠብቅ፣ ስለ ሁሉም
ህዝብ እያለቀ ነው፣ ህጻናት ጠቅላይ ሚኒስትር አብይ አህመድ ህጻናትን እየጨፈጨፈ ነው ብላ ጻፈች። ከዚህ ሌላ ምንድን ብጠብቀው? ሌላ ደግሞ ስለ አማራው ትጽፋለች። ከዛ ደግሞ ስለ አፋሩ ትጽፋለች። አየሽ፣ ወገንተኛ ነች። ቀድሞም የወያኔ ደም ያለበት
በጭራሽ ወገንተኛ ሳትሆን ድምፅ ስለሌላቸው ነው ድምፅ የሆነችው። ለአማራውማ ድምፅ አለ። ለእያንዳንዱ እኮ ድምፅ እየተሰማ ነው። መረጃዎች አላቸው፣ ሚዲያ መብራት አላቸው፣ ውሃ አላቸው፣ የስልክ አገልግሎት አላቸው። እነዚህ ሰዎች በምንም በኩል ድምፅ ሊያገኙ አልቻሉም። ትክክል ነው። ተጎድተዋል፣ ተርበዋል፣ ተጠምተዋል። የመብራት አገልግሎት፣ የውሃ፣ ብዙ ነገር ያጡት ነገር አለ። ስለ እነዚህ ሰዎች ድምፅ መሆን ምንድን ነው ጥፋቱ? የመቀሌ ህዝብ ኢትዮጵያዊ አይደለም? በአንተ አስተሳሰብ ሌላ ዜጎች ናቸው እንደ? ኢትዮጵያውያኖች ወንድም እህት ወንድሞቻችን ናቸው። እናት አባቶቻችን እዛ ውስጥ አሉ። ሁላችንም የተዋለድን የተጋመድን። የመቀሌ ህዝብ ሌላ ዜጋ ነው ለአንተ?